የስሜታችን ጌታ እንሁነው። የሰው ልጅ ስሜታዊ ሆኖ የሚያደርገው ነገር ሁሉ ጥፋት ነው። በርካታ ሰዎች በስሜታቸው ተጎድተዋል። ስሜት፣ ጊዜያዊ ብስጭት ብዙ ነገርን ያሳጣል። ሰዎች በስሜት ሆነን የምናደርገው ነገር ሁሉ፣ አንድም ሰው በስሜት ሆኖ ያደረገው ነገር በጣም ያተረፈበት ነገር፣ በጣም መልካም ነገር ያስገኘው ነገር የለም። ታሪክን ሁሉ ስናገላብጥ ብዙ ሰዎች በርካታ ዓመታት የሚታሰሩት፣ በርካታ የሚወዷቸውን ሰዎች በድንገት የሚያጠፉት፣ በርካታ ነገር የሚደርስባቸው በስሜት ነው። እና ለጥቂት ስሜት የምናደርገው የቃላት ንግግር ወይም ደግሞ በአካል የምናደርገው ድርጊት፣ የሆነ ነገር ሰዎችን ለመጉዳት የምናደርገው ነገር ቆይቶ ወደ ውስጣችን ስንመለስ ብዙ ነገሮች ከተበላሹ በኋላ እንጸጸታለን። ነገር ግን ስሜታችንን የስሜታችን ባለቤት ባለመሆናችን፣ ስሜታችንን እኛ መቆጣጠርና መግዛት ባለመቻላችን ብዙ ሕይወቱ የተበላሹ በጣም በርካታ ሰዎች አሉ። እና ከነዚያ መሀል ላለመመደብ ስሜታችንን ገዝተን የስሜታችን ጌታ እኛ መሆን መቻል አለብን። ወዳጆቼ፣ ዛሬ ሰዎችን አንድን ታሪክ አስታወሰኝ። አንድ ጊዜ በጣም ልጅ እያለሁ አንድ ሽፍታ ነበረ በአካባቢውና የመጣ ሴቶችን ይደፍራል፣ ልጃገረዶችን ይደፍራል፣ እናቶችን ይደፍራል። ያገኘውን ሙክትም በግም ምንም ፍየልም ወስዶ አርዶ ይበላል። የገበሬዎቹን ምን ያደርጋል። ይህ ሰው አንድ ቀን ከዕለታት አንድ ቀን በቃ ማን አለብኝ ሆነ። በቃ ዝም ብሎ ሁሉን ነገር በቃ እሱ እንደ መንግስት ሆነ በአካባቢው። እና ከዕለታት አንድ ቀን የአካባቢው ሰው ምን ማድረግ እንችላለን? ልጆቻችንን ቆመን እያስደፈርን፣ እኛ እንደዚህ እየተዋረድን፣ ሚስቶቻችን እየተዋረዱ፣ እንዴት አድርገን እንደዚህ ገንዘባችን ሁሉ እየተዘረፍን በዚህ ሰው እንዴት እንኖራለን? እና ምን እናድርግ ብለው ተማከሩ፣ ይማከራሉ አንድ ቀን። ከዛም እንግዲህ ያለ የሌለንን መሳሪያ ይዘን ሁላችንም የሆነ አንካሴ ጦር ይዘን ይህን ሰው መጠበቅ አለብን። ይህን ሰው እያጀቡት ደግሞ የሚመጡ አራት እንደ ጋርድ ያሉ አብረውት ደግሞ የሆኑ፣ እሱ እንደ ቦስ ሆኖ እሱን የሚያጅቡ አራት ሌላ እንትን አሉት። እንዴት ይሁን? በቃ ሲመጡ የሚመጡበት መንገድ ተመሳሳይ ነው። የሚመጡት ተመሳሳይ ሰዎች ናቸው። እንግዲህ አራት ጥሩ ጥሩ ጦረኛ መጠበቅ አለበት። ከዚያ የተረፈው ሰው ደግሞ ቦታ ቦታ ይዞ መጠበቅ አለበትና ይህንን ሰው እነዛኞችን አብሮት ያሉት ጋርዱን ገድለን ይህንን ሰው ግን በእጃችን ይዘን አቅመ ቢስነቱን ማሳየት አለብን። ግን ሳንገድል በሕይወት ይህን ሰው መያዝ አለብን ብለው ይማከራሉ። ይህንን ነገር ይህንን ምክራቸውን ተግባራዊ ለማድረግ አንድ ቀን ሲመጡ መንገድ ላይ ጥሩ ጥሩ ጦረኞች በደንብ ተዘጋጅተው ይጠብቃሉ። አራቱንም በጦር ይወጓቸዋል። ከዛ እነዛን ሲገድሏቸው ይሄ ሰውዬ በመሳሪያው እንትን እንዳይላቸው እጁን ክንዱ ላይ ይወጉትና መሳሪያውን ተቀብለው ሰውየውን በቁጥጥራቸው ስር ያደርጋሉ በዛ አካባቢ ያሉ ሰዎች። ከዛም በኋላ ይህን ሰውዬ ይዘው አሁን ምን እናድርግ? መግደል እንችላለን፣ ማጥፋት እንችላለን፣ መቆራረጥ እንችላለን። ምን እናድርግህ አሁን አንተ አሁን እኛ ቁጥጥር ስር ነህ። ለምን ይህን ሁሉ ነገር ስታደርግ ኖርክ አሉት። ስሜታዊ ሆኜ ነው። ስሜታዊ ሆኜ ስሜቴ ልገዛ ባለመቻሌ ነውና ይቅር በሉኝ፣ ስሜታዊ ሆኜ ነዋል። አያችሁ፣ መጀመሪያ ይህ ሰው ያላችሁን አብሉኝ፣ ያላችሁን አጠጡኝ፣ እባካችሁ እናቶች አባቶች እያለ ጸቡ ከመንግስት ጋር ከሆነ ወይም ደግሞ የሸፈተበት ምክንያት ካለው ሌሎችን ሰላማዊ ሰዎችን እንደዚህ አድርጎ ሰላም መንሳት አልነበረበትም። ይህ ሰው እንደዚህ አይነት ስሜታዊ ሆኜ ነው። ያን ሁሉ ሰው ያን ሁሉ ማህበረሰብ እንደዚህ አድርጎ ካሰቃየ ካዋረደ በኋላ እነሱ በእጃቸው ሲያደርጉት ስሜታዊ ሆኜ ነው አለ። እና በስሜት ብዙ ነገር ከጠፋ በኋላ አቅም ሲያንሰን እኛ ማድረግ በማንችልበት ሰዓት ላይ ስሜታዊ ሆኜ ነው የሚለው ነገር ስለማያዋጣን የስሜታችን ጌታ መሆን መቻል አለብን። ወገኖች፣ ሰዎች ሰዎችን ይበድላሉ። ሰዎች ሰዎችን ይገድላሉ። ምንም አይነት ያለ ሰሰትና ያለ ጸጸት መሳሪያ አንስተው ሰዎችን ተኩሰው ይገላሉ። ሕፃናት ላይ ይጨክናሉ። ይህ ነገር ስሜታዊ ወይም ደግሞ የተነገራቸው ወይም ደግሞ ለእነዚህ ሰዎች የተሳሳተ ታሪክ ይሞሉና ያ ታሪክ ምንድን ነው? እውነትነት ያለው አስመስሎ ይነገራቸዋል። ያንን ነገር ለማስፈጸም ሰዎች ሰዎች ላይ ይጨክናሉ ወዳጆች። ስለዚህ እኛ ሰዎች ነን። ሰው ደግሞ በሰው ላይ መጨከን የለበትም። አውሬ እኳ ተመሳሳዩን አውሬ አይበላም። ጅብ ጅብን አይበላም። አንበሳ አንበሳን አይበላም። ቀበሮ ቀበሮን አይበላም። በግ በግን አይበላም። በሬ በሬን አይበላም። ሰው እንዴት ሰውን እንዴት በሰው ልጅ ላይ ይጨክናል? የሰው ልጅ የጎደለበትን ትሞላለታለህ። የቸገረውን ነገር እንዲሁ አንተ እጅ ላይ ካለ ትሰጠዋለህና አይዞህ ትለዋለህ እንጂ የገዛ ያንተን አምሳያ ሰው ዝም ብሎ እንዳልባሌ ነገር ማጥፋት በጣም በጣም ነውር ነው እና አደብ ልንገዛ ይገባል። ለስሜታችን እኛ ነን ጌታው መሆን ያለብን እንጂ ስሜታችን እኛን ሊገዛን አይገባም። በምንም ታምር የሚነገረው ነገር ሁሉ ደግሞ እውነት አይደለም ወገኖች። የሚጻፈው መጽሐፍ ሁሉ እውነት አይደለም። አንድ ሙሉ መጽሐፍ ሲጻፍ ያቺ እዛ መጽሐፍ እዛ ትልቁ መጽሐፍ ውስጥ ጥቂት ብቻ ናት ፍሬ ሀሳቦች አለው እንጂ ለአጻጻፍ ይመች ዘንድ ብዙ ነገር የደራሲው ideology ይታጨቅበታል፣ የደራሲው ሀሳብ ይታጨቅበታል። እና ዝም ብሎ አንድ መጽሐፍ ሙሉን በሸመደርነው ቁጥር ያ ሁሉ የመጽሐፉ ሙሉ ነገር እውነት ነው ማለት አይደለም። እና ወገኖቼ ፍሬ ነገር የምንፈልግ በጣም አዋቂዎች አስተዋዮች መሆን ያስፈልጋል። በ social media ላይ እየወጣን የምንረጨው በጣም simple የመሰለን ቃላት እዚያ ደርሶ ግን ብዙ ደግሞ ወጣቶችን ሊያበላሽ ይችላል። ምክንያቱም የሚያዳምጠው ሰው በጣም ያንን አንጥሮ የእናንተን ውስጣችሁን የሚረዳና መጥፎውን ነገር የሚተው ጥሩን ነገር የሚወስድ ሰው በጣም ጥቂት ሊሆን ይችላል። እንደወረደ እናንተ የተናገራችሁትን ነገር እውነት ነው ብሎ ወስዶ ያንን ደግሞ ሌሎች አቅመ ቢሶች ላይ፣ አቅም የሌላቸው ምስኪኖች ላይ ተግባራዊ ሊያደርገው ይችላል። እና እናስተውል። ስሜታችን እኛ ጌታ እንሆነው እንጂ ስሜታችን ለእኛ ጌታ መሆን የለበትም። እወዳችኋለሁ።